ኒውካስል ዩናይትድን እናንሳ። ኒውካስል ዩናይትድ ክረምቱ ሲመጣና እንደገና የተጫዋቾች የዝውውር መስኮት ሲከፈት ወደ ሲቪያ ሄዶ የሲቪያውን ተከላካይ ዲዬጎ ካርሎስን 28 ዓመቱ ነው ለማስፈረም ጥረት ያደርጋል። በጥር ወር ይህንኑ ተጫዋች ለማግኘት ጥረት አድርጎ ነበር፣ ግን ሳይሳካ ቀርቷል። እንደገና የተጫዋቹን አገልግሎት በኒውካስል ቤት ውስጥ ለማግኘት ስለሚፈለግ ብራዚላዊውን ፍለጋ ወደ ሲቪያ እንደሚያቀኑ ማርካ በስፓኒሽ ቋንቋ አስነብቦናል። ክረምት የተጫዋቾች የዝውውር መስኮት ሞቅ የሚልበት፣ የበለጠ ደምቆ የሚታይበት እንደሆነ ከዚህ በፊት በነበሩት ፕሮግራሞቻችን ስናነሳ ነበረ። ፓሪስ ሳን ዠርማን ፖል ፖግባን የማስፈረም ፍላጎት አለው። ይህም ተጫዋች በነፃ ነው ማንቸስተር ዩናይትድን ይለቃል ተብሎ የሚጠበቀው። ስለዚህ አስፈላጊ ነው የሚባለውን ነገር በሙሉ ፒኤስጂዎች እያስተካከሉ ነው የሚገኙት የእሱን ልብ ለማሸነፍ፣ የእሱን እሽታ ለማግኘት። ምክንያቱም ባርሴሎና፣ ዩቬንቱስ፣ ሪያል ማድሪድ ተጨማሪ የእሱ ፈላጊ ክለቦች ናቸው። ስለዚህ ከነዚህ ሌሎች አውሮፓ ትልልቅና giant ከሚባሉት ክለቦች ጋር ተፎካክሮ የፖል ፖግባን እሽታ ለማግኘት በጣም አጓጊ የሆኑ ስምምነቶችን ፒኤስጂ ለፖል ፖግባ እያቀረበ መሆኑ ዴይሊ ሜል ላይ ወጥቷል። ስለዚህ ፖል ፖግባ ብዙ ምርጫዎች አሉት። ከነዚህ ምርጫዎቹ መካከል ግን አሁንም አልሞተም፣ ሙሉ በሙሉ ጨርሶም አልጠፋም የሚባለው አማራጭ በማንቸስተር ዩናይትድ ቤት መቆየት ነው። ስለዚህ የማንቸስተር ዩናይትድ ተጫዋች ሆኖ የማይቀጥል ከሆነ ግን አሁን እንደሚገለጸው ፒኤስጂ የሚያቀርበውን offer እምቢ ማለት ለፖል ፖግባ በጣም አስቸጋሪ ሊሆን ይችላል ነው። ማንቸስተር ዩናይትድን ካነሳን ግን አስ የተባለው የስፔን ጋዜጣ ያወጣውን መረጃ መጨመር ይኖርብናል። ክርስቲያኖ ሮናልዶና ሌሎች በርካታ የማንቸስተር ዩናይትድ ተጫዋቾች ራልፍ ራንግኒክ ማንቸስተር ዩናይትድን ለማሰልጠን የሚያበቃ ብቃት የላቸውም ብለው ያምናሉ ነው። ስለዚህ የክለቡን አቅም ያልመጠነ፣ በእንግሊዝ ፕሪሚየር ሊግ ተፎካክሮ ማንቸስተር ዩናይትድን ለማሻሻል የሚያስችል አቅም አሰልጣኛችን ጋር የለም ብለው እነ ክርስቲያኖ ሮናልዶ ያምናሉ። ይህንን እምነታቸውን ክለቡ የሚጋራው ከሆነ ከክረምት የሚሻገር፣ የሚጨመር ወይም የሚመረቅ ስምምነት ለአሰልጣኝ ራልፍ ራንግኒክ አይቀርብም ማለት ነው። ራልፍ ራንግኒክ ግን እንደነ ኤዲንሰን ካቫኒ ያሉ ተጫዋቾችን ሀሳባቸውን ማስቀየር የቻሉ ናቸው። ጥር ላይ ይለቃል ተብሎ ነበር፣ ወደ ደቡብ አሜሪካ ይመለሳል ተብሎ ነበር። ነገር ግን የለም፣ ከኛ ጋራ መቆየት አለብህ፣ ከኛ ጋራ መቆየት እኛንም ይጠቅማል፣ አንተም የበለጠ አገልግሎት እንድትሰጥ እድሉን እንሰጣለን ብለው አግባብተውት ነበር። ራልፍ ራንግኒክ ይህንን የተሳካ ስራ ቢሰሩም የኤዲንሰን ካቫኒን በማቆየት ግን አብዛኞቹ ተጫዋቾች በእሳቸው ላይ ያላቸው እምነት የሳሳ መሆኑ ነው እየተገለጸ ያለው። ክረምት ሲመጣና የተጫዋቾች የዝውውር መስኮት ሲከፈት ግን ኤዲንሰን ካቫኒም ወደ ደቡብ አሜሪካ ያቀናል ተብሎ ይጠበቃል። እነዚህ መረጃዎች አሁን እየወጡ ያሉት ናቸው። በሚቀጥለው የውድድር ዓመት ኪሊያን ምባፔ የሪያል ማድሪድ ተጫዋች ሊሆን ይችላል። ያ እድል ሰፊ ነው። ባለፈው ክረምት ሪያል ማድሪድ ተጫዋቹን ከፓሪስ ሳን ዠርማን ለመግዛት የነፃ ዝውውር አካል ሊሆን የቀረው ትንሽ ጊዜ የሆነውን ተጫዋች በ134 ሚሊዮን ፓውንድ ልግዛችሁ ሲል ፒኤስጂ ደግሞ እልህ ተጋብቶ እምቢ ባለ ጊዜ ስንገረም ነበረ። ይህንን መገረማችንን እንግዲህ የዘንድሮ የውድድር ዓመት ሲያበቃ ሪያል ማድሪድ በነፃ ዝውውር ይህንን የሚያክል ትልቅ ተጫዋች ለረጅም ጊዜ ሊጠቀምበት የሚችል፣ ተጠቅሞበት ልሽጠው ቢል ደግሞ አሁን ከሚገዛበት ዋጋ ወይም አሁን ከሚያወጣበት ወጪ በላይ ሊያተርፍበት የሚችለውን ተጫዋች ሊያገኝ ይችላል። ስለዚህ ይህንን ተጫዋች የራሳቸው ለማድረግ የሚያደርጉትን ጥረት አሳክተው እውነትም ልጁን ወደ ሳንቲያጎ በርናባው መውሰድ የሚችሉ ከሆነ ስለ ወደፊቱ ሪያል ማድሪድ መረጃ እንዲኖረን እያደረጉ ነው የሚገኙት ሪያል ማድሪዶች። ምንም ጥርጥር የለውም። የወደፊቱ ሪያል ማድሪድ በክሊያን ምባፔ አገልግሎት የበለጠ እየተሻሻለ፣ የበለጠ ጥሩ እየሆነ ሊመጣ እንደሚችል የሚያሳይ ነው። ይሄንን ካልን በኋላ audition ነበረ ብለው ያምናሉ የእግር ኳስ ትንታኔ ባለሙያዎች። Audition ማለት ለአንድ ስራ የሚኖር የመምረጥ ሂደት ማለት ነው። ይህንን ልጅ ላስፈርመው ይቅርብኝ እያለ ያመነታ ከነበረ ሪያል ማድሪድ እንዴት ብሎ ማመንታት ይችላል ከዚህ በኋላ? ምክንያቱም ልጁ በሜዳ ላይ ተግባር አሳያቸው ምን ልዩነት መፍጠር እንደሚችል፣ ምን ተጽዕኖ ማሳደር እንደሚችል፣ እንደነዚህ ባሉ ትልልቅ ጨዋታዎች በማንኛውም አጋጣሚ የሆነ ነገር አድርጎ የጨዋታውን ታሪክ፣ የጨዋታውን ውጤት ወደ ፈለገበት አቅጣጫ የመውሰድ አቅም እንዳለው አሳየ ኪሊያን ምባፔ።
ኪሊያን ምባፔ በቀጣዩ የውድድር ዓመት ለየትኛው ክለብ እንደሚጫወት እስካሁን ድረስ አልወሰንኩም የሚል አስተያየት ሰጥተዋል። ያመኑት ጥቂቶች ቢሆኑም ይሄንን አስተያየት ሲሰጥ ለምንድን ነው ይሄንን ያለው ያልን እንደሆነ የመጀመሪያው ነገር የሚመስለኝ አንደኛ አሁን በፓሪስ ሳን ዠርማ ያለውን ቆይታ የሚረብሽ አስተያየት መስጠት የለበትም። ይህንን የውድድር ዓመት እስኪያጠናቀቅ ድረስ የፒኤስጂ ተጫዋች ነው። ወደ ሪያል ማድሪድ እሄዳለሁ፣ ከሪያል ማድሪድ ጋር ተስማምቻለሁ ብሎ እዚህ የሚኖረውን ቆይታ የሚያውክ፣ የቡድን ጓደኞቹ ላይ negative impact ሊያሳድር የሚችል አስተያየት መስጠት ምንም አስፈላጊ አይደለም። ፓሪስ ሳን ዠርማም ተጫዋቹን ቢያቆይ የበለጠ ይጠቀማል። ይህንን የማቆየት ስራ በውጤታማነት ለመስራት ለተጫዋቹ የሚያጓጓ offer ን ያቀርባል። ሪያል ማድሪድ ደግሞ ተጫዋቹን በእጁ ለማስገባት የሚያደርገውን ጥረት የበለጠ አጠናክሮ ይቀጥላል። በዚህ የሁለቱ ክለቦች ጥረት መካከል ያለምንም ጥርጥር ኪሊያን ምባፔ የተለየ ጥቅም ሊያገኝ ይችላል። ምክንያቱም በነፃ ዝውውር ነው የሚቀላቀለው ሪያል ማድሪድን። በነፃ ዝውውር አዲስ ክለብን የሚቀላቀሉ ተጫዋቾች ደግሞ በሳምንታዊ ደሞዞቻቸውና በልዩ ልዩ ጥቅማ ጥቅሞቻቸው ላይ የመደራደር አቅማቸውን ከፍ ያደርግላቸዋል። ስለዚህ ይህንን የመደራደር እድል ስለሚሰጠው ሳምንታዊ ደሞዙ በጣም ከፍ ያለ ሊሆን ይችላል። ከምስል መብት ጋር በተያያዘ፣ ከሌሎች ነገሮች ጋር በተያያዘ እንደዚሁ ተጠቃሚነቱን የሚያጎላ፣ ተጠቃሚነቱን ከፍ የሚያደርግ ድርድር ሊኖር ይችላል በሪያል ማድሪድ እና በኪሊያን ምባፔ መካከል። ፓሪስ ሳን ዠርማም ውሉን እንዲያድስ የሚያግባባው ከሆነ ከዚህ በፊት ለማንም ከፍሎት የማያውቀውን ሳምንታዊ ደሞዝ ለመክፈል ሊገደድ ይችላል። ይህንን እንደ አማራጭ ይዞ ሊመጣ ይችላል። አሰልጣኝ ፖቼቲኖ የፓሪስ ሳን ዠርማ አሰልጣኝ ሆኖ ላይቀጥሉ ይችላሉ። የፒኤስጂ አሰልጣኝ ሆኖ ማንቸስተር ዩናይትድን የመቀላቀል ጉዳይ በጣም በተደጋጋሚ ይነሳል። አብዛኞቹ የማንቸስተር ዩናይትድ ተጫዋቾች እሳቸው የማንቸስተር ዩናይትድ አሰልጣኝ ሆኖ በሚቀጥለው የውድድር ዓመት አብረዋቸው እንዲሰሩ ይፈልጋሉ። የማንቸስተር ዩናይትድ ባለስልጣናትም በሚቀጥለው የውድድር ዓመት ከማን ጋር እንደምትሰሩ ከማወቃችሁ በፊት አትወስኑ የሚል መልእክትን አስተላልፈውላቸዋል። ለፖግባ አይነት ተጫዋቾች ነው። ስለዚህ ፖቼቲኖ የሚመጣ ከሆነ ማንቸስተር ዩናይትድ የተሻለ ቡድን የመሆን እድል ስላለው የተሻለ ቡድን ለመሆን እድል ባለው ማንቸስተር ዩናይትድ ቆዩ እንደማለት አይነት ነው። ስለዚህ ይሄንን ሽግግር ከፒኤስጂ ወደ ማን ዩናይትድ የሚያደርጉ ቢሆንም ግን አሰልጣኝ ፖቼቲኖ ማንቸስተር ዩናይትድን ከመቀላቀላቸው በፊት ለታሪካቸውም ለራሳቸውም ከፒኤስጂ ጋር ዋንጫ ማንሳትን ሊመርጡ ይችላሉ። ምንም ጥያቄ የለውም። ታሪክ ቀይረው፣ ታሪክ ሰርተው በፒኤስጂ የመጀመሪያ የአውሮፓ ቻምፒዮንስ ሊግ ድል ውስጥ ድርሻ ኖሯቸው ማለፍን ይፈልጋሉ። ማንቸስተር ዩናይትድን በተመለከተ ሁለተኛው ጉዳይ ላሪፐብሊካን በጣሊያንኛ ቋንቋ ይዞት የወጣው መረጃ ነው። እንደ ላሪፐብሊካ መረጃ ከሆነ ማንቸስተር ዩናይትድ የናፖሊና የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች የሆነውን ፋቢያን ሩይዝን ለማስፈረም ከማንኛውም ክለብ የተሻለ እድል አለው ነው። ስለዚህ ይሄ የመሃል ሜዳ ተጫዋች ማንቸስተር ዩናይትድን ሊቀላቀል የሚችልበት እድል በጣም ሰፊ ነው ይላል። ላፓሪሲያን ደግሞ በፈረንሳይኛ ቋንቋ አሁንም ከማንቸስተር ዩናይትድ ጋር የተያዘን መረጃ ይዞ ወጥቷል። አሰልጣኝ የርገን ክሎፕ የቤልጅየሙ የፊት መስመር ተጫዋች፣ የራሳቸው የሊቨርፑል አገልጋይ የሆነውን ዲቮክ ኦሪጊ፣ 26 ዓመቱ ነው። ተጫዋቾች የዝውውር መስኮት ክፍት በሚሆንበት ጊዜ ሊቨርፑልን ለቆ አይወጣም። ዲቮክ ኦሪጊን መሸኘት ለሊቨርፑል በእርግጥም የሚታሰብ አይመስለኝም። የሊቨርፑል ሰዎችን በተመለከተ እንግዲህ ኮት ኦፍ ሳይድ የሚል የድረገጽ መረጃ ይዞት የወጣው መረጃ የሚያሳየው ከቦሩሲያ ዶርትሙንድ ጁዲ ቤሊንግሃምን በእጃቸው ማስገባታቸው የማይቀር መሆኑን በጣም እርግጠኞች ነን የሚል ሀሳብ በሊቨርፑል የቅርብ ሰዎች እየተነገረ ነው። ይሄ ማለት በቦሩሲያ ዶርትሙንድና በሊቨርፑል መካከል የጁዲ ቤሊንግሃምን ዝውውር ለማጠናቀቅ፣ ለመጨረስ የሚያስችል በጣም ጥሩ የሚባል ስምምነት እየተሰራ ነው ወይም እየተደረሰ ነው የሚሉ መረጃዎች ወጥተዋል። አርሰናል በዩቬንቱስ በኩል የተነገረው አንድ መረጃ አላስደሰተውም። ይሄ መረጃ ምንድን ነው? እንግዲህ አርተር ሜሎን ይፈልጋሉ አርሰናሎች። ይህንን ተጫዋች የማግኘት እድላቸው ግን አነስተኛ መሆኑ በሊቨርፑል በኩል ማን በዩቬንቱስ በኩል ተነግሯቸዋል የሚል መረጃ ወጥቷል። አርሰናል ወደ ሰባት የሚደርሱ ተጫዋቾችን ስም ዝርዝር ይፋ እንዳደረገ፣ ይፋ አድርጓል ሲባል በክለቡ ሳይሆን ለክለቡ ቅርብ የሆኑ ሰዎች፣ ወደ ሰባት የሚደርሱ አርሰናልን እንዲቀላቀሉ የሚፈለጉ ተጫዋቾች አሉ። ከነዚህ መካከል አንደኛው ሲቲ የመሃል ሜዳ ተጫዋች ዩሪ ቴሌማንስ ነው። አንደኛው እሱ ነው። ይሄ በጣም ጎበዝ ተጫዋች ነው። 24 ዓመቱ ነው። በእንግሊዝ ፕሪሚየር ሊግ መጫወትን የለመደ፣ ጉብዝናውን ማሳየት የቻለ ነው። ሌላኛው የፓሪስ ሳን ዠርማው ዋይናልደም ነው። ዋይናልደም ከፒኤስጂ እንዲወጣ ይፈለጋል። ኒውካስል ዩናይትድ ይፈልጋል ሲባል ኒውካስልን መቀላቀል አልፈልግም ያለ ሰው ነው። ስለዚህ የአርሰናል ጥያቄ ወይም ፍላጎት በዋይናልደም ላይ እውነተኛ ከሆነ ተጫዋቹን ፍላጎት ሊኖረው ይችላል ተብሏል። የሊዮኑ ብሩኖ ጊማሬሽም እንደዚሁ አርሰናልን እንዲቀላቀሉ ከሚፈለጉ ሰባት ተጫዋቾች ውስጥ መሆናቸው በይፋ ተነግሯል። እንደነዚህ ያሉ መረጃዎች ናቸው በብዛት በዚህ ሰዓት በተለያዩ ድረገጾችና ጋዜጦች ላይ እየወጡ ያሉ።